የሚያነሳኝ ሰው ሆነ። ልጆቼ የአራት ልጆች እናት ነኝ። ልጆቼ ትንንሾች ናቸው። አዳማ ሕክምና አጥንት specialist ተብሎ ስመላለስ ነበር። አዲስ አበባ ስመላለስ ነበር። ብዙ ነገር አደረግኩ። መድኃኒቶች ይታዘዛሉ። በጣም ትልልቅ መድኃኒቶች፣ ውድ መድኃኒቶች እወስዳለሁ። ምንም ነገር ለውጥ የለኝም። ከፀጉር እስከ ጥፍሬ ነዝረኝ ነበር። በጣም ደስተኛ ነበርኩ። አጠገቡ ስደርስ አልቻልኩም። በቃ እሺ፣ እግዚአብሔር ቤተሰቦች፣ የመጣሁት ከዱከም ከተማ ነው። ስሜ እስራኤል ኃይሉ ይባላል። በጣም በህመም አንድ ለአጭር ጊዜ ነው፣ እኔ እንዴ ለአመታት ሳይሆን ለ3 ወር በሰው እጅ ነበርኩኝ። በጣም በከባድ ሁኔታ መቀመጥ አልችል፣ መቆም አልችል፣ መተኛት አልችል። ሌሊት አንዴ ሳሎን ቤት፣ አንዴ ፍራሽ ላይ ወርዳለሁ፣ አንዴ አልጋ ላይ ወጣለሁ። ደረቅ አልጋ ተባለ፣ ደረቅ ቦታ ተባለ። በጣም በስቃይ ነበርኩኝ። መጀመሪያው ጤነኛ ነኝ፣ በጣም የስራ ሰው ነኝ፣ እንቀሳቀሳለሁ፣ መንግስት ሰራተኛም ነኝ፣ እንዲህ የግል ስራም ሰራለሁና በጣም ነው እኔ እንደ ሰውነቴ አይደለም፣ በጣም ሰራለሁኝ። በጣም የምሯሯጥ ሰው ነኝ። እንዲሁ እየተንቀሳቀስኩ ግን የሆነ በጣም ኃይለኛ pain እየተሰማኝ መጣ። ቢሮ ቁጭ ብዬ በጣም ያመኝ ነበር። ከዛ ተነሳው ለሆነ ጉዳይ የሆነ ቦታ ደርሼ ስመጣ ጎንበስ ብዬ ቀና ማለት አልችልም፣ ቀና ብዬ ጎንበስ ማለት አልችልም። በጣም ተወጣጠረ በቃ ሰውነቴ ከጭንቅላቴ እስከ እግሬ ጥፍሬ እስከ ተረከዜ ማለት ነው። እና ቁጭ የሚያደርገኝ ሰው ሆነ፣ የሚያነሳኝ ሰው ሆነ። ልጆቼ የአራት ልጆች እናት ነኝ። ልጆቼ ትንንሾች ናቸው እና በጣም ነው የተሰቃዩብኝ። ልጆቼን እያየሁ ከአሁን አሁን ከመሀላቸው ወጣ ይሆን ጌታ ሆይ ትወስደኛለህ። ልጆቼን አንድ ነገር ላይ ሳላደርስ፣ አንዱ ትልቁ እንኳን አንድ ነገር ላይ አልደረሰም፣ ገና 12ኛ ክፍል አሁን ነው የወሰደው። እና በጣም ነበር ማዝነው። ልጆቹን ሳይ በጣም ይሰማኛል። ልጆቼ ይጨናነቃሉ። እና ከቢሮ የሚመጡ ሰዎች፣ ከአካባቢ የሚመጡ ሰዎች ሲያዩኝ በቃ እንዲሁ እንደ ቀልድ ተለይተሽን ቀረሽ እስራኤል፣ በቃ አትመለሽም ማለት ነው፣ እንደዚህ ሆንሽ ሲያዩኝ ሁሉ በቃ ተስፋ የሚያስቆርጥ ነገር ነው የሚያወሩኝ። እኔ ግን በእግዚአብሔር ቤት አድጌ አንዳንድ ጊዜ የማናስተውላቸው ነገሮች አሉ። እኔ ብዙ ተቅበዘበዝኩ። አዳማ ሕክምና አጥንት specialist ተብሎ ስመላለስ ነበር። አዲስ አበባ ስመላለስ ነበር። ብዙ ነገር አደረግኩ። መድኃኒቶች ይታዘዛሉ። በጣም ትልልቅ መድኃኒቶች፣ ውድ መድኃኒቶች እወስዳለሁ። ምንም ነገር ለውጥ የለኝም። እና ከዛ የሆነ ሰው ባለቤቴ ጓደኛ ነው፣ እባክሽ እሺ በይኝ አለ። Physiotherapy፣ CT scan ምናምን ተባለ። ያንን አልነሳም አልኩ። በቃ ትንሽ ወደ እግዚአብሔር ሀሳብ አይምሮ የተመለሰና ይሄ ሰው ደግሞ ክርስቲያን ነው። እባክሽ እስራኤል እሺ በይኝና ሆነ ወጌሻ አለ፣ ኃይለኛ ክፍያ ነው። ዲያስፖራዎች ምናምኖች ናቸው እዛ የሚታሹትና እሽት ነው ወጌሻ ነው፣ እዛ ትታሻለሽ አለኝ። ብሩን ስሰማ 300 ሺህ፣ 200 ሺህ ከዛም በላይ በጣም የወረደ ክፍያ የሚባለው፣ በጣም ትንሽ ክፍያ የሚባለው በሰው ተለምኖ ምን ተብሎ 60 ሺህ፣ 70 ሺህ እስከ 80 ሺህ በጣም ትንሽ ክፍያ የተባለው ማለት ነው። ይሄዳል ሰውየው ይነካናል። እኔ በጌታም ነው ሰውየው ከዛ በፊት ስለተባለ በጌታ ከሆነ ችግር የለውም እሺ አልኩ። ክፍያውን እኔ ልክፈልልሽ አለ ያ ሰው። ከፈለልኝ። ወደ 70 ሺህ ተከፈለ። ሄድኩኝ። አንቺ እኮ ቆመሽ እየሄድሽ ወድቀሽ የምትቀሪ ሰው ነበርሽ አለኝ። የለም አጥንትሽ ከአንቺ ጋር የለም፣ አጥንትሽ እንዳለ ለቋል። Case ነበረኝ በፊት የሆነ ወድቄ እዚህ ጭራንጎዬ አካባቢ አጥንትሽ እንትን ብሏል፣ fluctuate ያደረገ ነገር አለ፣ ሰውነትሽ እንዳይጨምር ምናምን ብሎ የነበረ ዶክተር። እና ያ case ነው በቃ መጀመሪያ ያየው ያሸኝ ሰውዬ ማለት ነው። በዛ case ግን ለቋል ሰውነትሽ፣ አጥንትሽ ከአንቺ ጋር የለም አለ። ይሄን ሲል በጣም ደነገጥኩኝ። ግን ይመለሳል፣ ይሄን ያህል ብር ተከፍሎልሻል፣ ትጀምሪያለሽ፣ ለ3 ወር ትመላለሻለሽ አለ። 3 ወር አልሞላኝም። አንድ 2 ወር በየ2 ቀኑ እመጣለሁ፣ በየ3 ቀኑ እመጣለሁ። በሳምንት ከዱከም ነው እንግዲህ የምመላለሰው። መከራ አየሁ፣ በቃ ተንገላታሁ፣ እታሻለሁ። ቤት ስደርስ ምንም መኝታ የለም፣ እረፍት የለም፣ ደስታ የለም። ከሳሎኔ መኝታ ቤቴ፣ ከመኝታ ቤት ሳሎን ነው። መኝታ ግን የሚባል ነገር እንቅልፍ የለኝም። ከዛ የእንቅልፍ መድኃኒቶች ታዘዙልኝ። ያ የእንቅልፍ መድኃኒት ደግሞ በማግስቱ ሁሉ ደነዝዛለሁ። በቃ ወይ መተኛትም አልችልም፣ ያንቆራጥጠኛል፣ ሙትት በቃ ሰውነቴ ላይ ላይ ነው የሚዝለው። በዛ ስቃይ ውስጥ እያለሁ እንደ ጌታ ሆይ ለማን ተውከኝ?
ለማን ተውከኝ? ከልጆቼ መሀል ሊሄድ ነው ማለት ነው። ጠላት በቃ እኔ ሊጠቀምብኝ ሊበቀለኝ ነው ማለት ነው ላለው ከቤተሰብ እኔ ነኝ መጀመሪያ፣ ያው ትልቅ ወንድሜ ነበረ። በጣም እየተሰቃየን ነው ስናመልክ የነበረውና በድብብቆሽ ነው ዘመኔን በጌታ የነበርኩትና even እስካሁንም ጌታ ግን አሳልፎ ብዙዎቹን ሰጥቶኛል። እስካሁንም ድረስ ብዙ ችግር አለ በቤተሰብ ዙሪያ ማለት ነው። በስሜ እንዳትጠሪ በክርስቶስ በዛው ባልሹ ኢየሱስሽ ተጠሪ እስኪለኝ ድረስ አባቴ ማለት ነው። እና አባቴ በጣም ኃይለኛ ሰው ነውና በስሜ እንዳትጠሪ ካልከኝ እኔ የስጋ አባቴ ነህ፣ እወድሃለሁ፣ አከብርሃለሁ፣ ግን ከጌታ አትበልጥብኝም ብዬዋለሁ። ጌታ ግን አልተወኝም። የልጅነቴ አምላክ አሰበኝ፣ ደግሞ አሰበኝ፣ ደግሞ አሰበኝ። ልጆቼንም አብሰ እዚህ ቤተ ክርስቲያን ተነስቼ መጣሁ። እዚህ ቤተ ክርስቲያን ስመጣ በቃ መንፈሴ ሁሉ ነው ደስተኛ የሆነው። በቃ ገና ስገባ ማለት ነው። የእግዚአብሔር ትልቅ የእግዚአብሔር መንፈስ አለ እዚህ ቤት። የእግዚአብሔር ሰው ጋር የሚሰራ ቅባት ትልቅ ነው። አመስግኑልኝ። እና ተጸለየልኝ። መጀመሪያ ቀን በሽተኞች ተለዩ ሲባልም አላስተዋልኩም ነበር። ዝም ብዬ ጉባኤ ውስጥ ገባው። እህታችንን ደግሞ አስገብኝ እንደዚህ ነው አሞኛል፣ አላወቅኩም። እዛ ጋር ሲጸለይ ለብቻ ሳይ አላወቅኩም ስላት አይ በፕሮግራም ነው አለችኝ። በሳምንቱ መጣሁ። ግን የዛን ዕለት ራሱ የእግዚአብሔር ሰው እዚህ ጋር ያለው ጸለየልኝ፣ ለቆኛል። በቃ እኔ ተፈውሻለሁ ብዬ ነው የወጣሁት። ተፈውሻለሁ። የእግዚአብሔር ሰው ግን እንዲያጸናልኝ ፈውሴን next እመጣለሁ፣ ቀበቶዬንም እዚህ ቤት ፈትቼ ነው የሚሄደው ብዬ አምኜ ነው ውስጥ የሄድኩት። ሄድኩ። Next መጣው። እውነትም እንደተባለው ቦታ ያስኩኝ፣ ቁጭ አልኩ። የእግዚአብሔርን ሰው ገና ባይኔ ሳየው እኔ አየር ላይ መንሳፈፍ ነበር የምፈልገው የዛን ጊዜ ማለት ነው። እና ከፀጉር እስከ ጥፍሬ ነዝረኝ ነበር። በጣም ደስተኛ ነበርኩ። አጠገቡ ስደርስ አልቻልኩም። በቃ እንዴት እንደሆንኩ ራሱ አላውቅም። መቀመጥ፣ መነሳት በቃ መሆነው ነው ጠፋኝ።
ተመልከቷት ያችን እህት ዲስክ፣ የዲስክ ችግር ነው። ዲስክ ሰሞኑን
ሃሌሉያ! ኢየሱስ አምላኬ አከብርሃለሁ፣ አመሰግናለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን። አምላኬ ክብር ላንተ፣ ክብር ላንተ።
ሃሌሉያ፣ ስሙ ለዘላለም ይባረክ። ነይ ተባረኪ፣ ነይ ጌታ ይባርክሽ።
መንፈስ ቅዱስ ሆይ ተባረክ። ሃሌሉያ ሃሌሉያ ሃሌሉያ።
የሚገርመው ይህ ነው። እኛን ሁሉ አያችሁ፣ ስታመሰግኑ ሰው ሁሉ ያመሰግናል። ከዚህ በላይ ሆኖላቸው ጸጥ የሚሉ ሰዎች አሉ።
ከዛ ዕለት በኋላ ገባው፣ ተኛው ተኛው ተኛው። እግዚአብሔር ይመስገን። እግዚአብሔር ይህን ሁሉ ስቃይ ወስዶልኝ እፎይ ብያለሁኝ፣ አርፌያለሁኝ። Even አጥንቶቼ አይደሉም እጆቼ ዕቃ መያዝ አይችሉም ነበር። አጥንቴ እግሬ አይረግጥም ነበር። ሰርቪስ መኪና ላይ ወንበር አግኝቼ ካልተቀመጥኩ በስተቀር ቆሜ መሄድ አልችልም ነበር። ከዱከም ቢሾፍቱ ነው እየተመላለስኩ የምሰራው እና ሰዎችም ያውቃሉ፣ ይለቁልኛል፣ ያስቀምጡኛል። እግዚአብሔር ይባርካቸው። በጣም በጥሩ ሁኔታ ተፈውሻለሁ። ግን አንድ ነገር ምለው ነገር የእግዚአብሔር ሰው ሲጸልይልን ሰዎች ለመንፈስ ቅዱስ ራሳችሁን አሳልፋችሁ ስጡ። ስትፈወሱ ደግሞ immediate ላይሆን ይችላል። በሂደት በቀናቶች፣ በ2 ቀን፣ በ5 ቀን እንደዛ እያለ የሚለቃችሁ የሚለው ነገር ነበርና እኔ በራሴ ላይ ያየሁት ነገር ጭንቅላቴ በጣም ያመኝ ነበር ከተፈወስኩ በኋላ ማለት ነው። አትችልም፣ አትቀመጥም፣ ከኔ ጋር አትኖርም እለዋለሁኝ። ስሜቶች በተሰማኝ ጊዜ ሁል ጊዜ አንተ ከኔ ጋር የለህም፣ ቦታ አይደለም ለቀህ ሂድ እላለሁ። እንደዛው እንደተባለ የዛሬ ሳምንት ስመጣ ለምስክርነት መጥቼ ነበርና ሁኔታዎች አልተመቻቹም እና ቀረው። የዛሬ ሳምንት ስመጣ ያቺ ህመም ነበረች። ፔኗን ጌታ ሆይ አሳይቻለሁ አልኩት። አሳይቻለሁ ትነቀልችም ነገር ከኔ ጋራ መኖሪ አንገቴ አይንቀሳቀስም፣ እንደዚህ ጭንቅላቴ በጣም ነው የሚከብደኝ። እንዲህ እየያዝኩት ነበርና ያ ነገር ለቀቀ፣ ብን ብሎ ከውስጤ ጠፋ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው ደግሞ ትልቅ ትልቅ የእግዚአብሔር መንፈስ አብሮት ይሰራል። እዚህ ቤት ትልቅ የእግዚአብሔር ነገር አለ። የእግዚአብሔር መንፈስ አለ። የምትታመሙ ለእምነት እንዲሆንላችሁ ለእኔም ፈውሴ እንዲጸናልኝ ነው በፊታችሁ የቆምኩት። እግዚአብሔር ደግሞ አብዝቶ አብዝቶ ጌታ ይባርክህ። እምልህ ነገር የለም። ከነ ልጆች ከነ ቤተሰቦች እድሜና ጤና ላንተ ይስጥህ፣ ያብዛልህ። እግዚአብሔር ይባርክህ። ሌላ እምለው ነገር የለም። አመስግኑልኝ።